ብዙ ሰው ግን አሁን የሚያውቅሽ የጥበብ ሰው ናት የሚል የለም። የሚያውቁሽ የቴዎድሮስ ካሳሁን እናት ነው የሚለው። ስለዚህ የሚሰማሽ ነገር ምንድን ነው?
ወልብ ወልብ አትበል ዘወር በል ከፊቴ።
ቴዲዬን የዛን ጊዜ እኔ ራስ ቲያትር እያለሁ ነበር የሚሰራቸውን ግጥሞች ይለት ብለሽ ወደ እኔ ጋ የላክሽው።
በሰዓቱ ቴዎድሮስ ዘፋኝ መሆን እፈልጋለሁ ብሎ ግጥም አምጥቶ ቢሮ አንድ ሙሉ ደብተር ግጥም ጽፎ ሰጠኝና እናቴ ይህንን type አድርጊልኝ አለኝ። የት እንዳስቀመጥኩት እንኳን አላውቅም።
የእኔ ምክር ግን ቀጥልበት የሚል ነው። የዛን ጊዜ ይዟቸው የሚመጡት ግጥሞች በጣም የሚያስደምሙ ነበር። በሱ እድሜም አትጠብቂው ነው።
እውነት ከኔ የተሻለ ጥሩ ነጸብራቅ ይዞ የወጣ ልጅ አለኝ፣ እግዚአብሔር ይመስገን።
ይሄ እኮ ከአሜሪካን የመጣው፣ ይሄን ያህል ብር ቦርሳዬ ውስጥ አለ ምናምን ነበር የምትይኝ።
አዎ።
ለምንድን ነው?
ውሸቴን እኮ ነው።
ተደብቆ ቴዲዬ ክለብ ሁሉ እንደሚሰራ፣ ካስሽን እንዴት እንደሚሸውደው ምናምን ያንን ነገር አረሳውም።
ቢቀጥልበትም መጥፎ አልሆነም። እኔ ግን ፈቃደኛ አልነበርኩም። ከራሴ ካለኝ ልምድ ማለት ነው።
እሱ በጥበብ ውስጥ ነው ያለው፣ አንቺ በጥበብ ውስጥ ነሽ። ልጁ በዚህ መስመር እንዳይሄድ የፈራው ለምንድን ነው?
አይ።
እስኪ እንጨዋወት፣ ጨዋታ መልካም ነው። እስኪ እንጨዋወት፣ ጨዋታ መልካም ነው። አብሮ አደግ ጓደኛን ከእናት ልጅ ቁጥር ነው። አብሮ አደግ ጓደኛ ከእናት ልጅ ቁጥር ነው። ጥላዬን ካድዬ ሚለያቸው ማን ነው? ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ። ልጅ መውለድ መልካም ነው፣ ፍሬ ማሳየት። ልጅ መውለድ መልካም ነው፣ ፍሬ ማሳየት። መታለች ራዬ የቴዲዬ እናት፣ ያድዬ ጓደኛን የቴዲዬ እናት። ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ። እንዲህ ነው ጓደኛ እታማችነት፣ እንዲህ ነው ጓደኛ ዋጋ ሲሰጡት ከልጅነት ይዞ አብሮ ማስረጀት። ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ፣ ዓለም ዓለምዬ ሰብ አገዳይ፣ አገዳይ፣ አገዳይ ተው ተው።
እንደምትወድሽ ትወጃታለሽ። አሁንም ቅድምም ትሳቅልን እሷ ያድዬ ጓደኛ፣ አሁንም ቅድምም ትሳቅልን እሷ። የሙዚቃው ንጉሥ የቴዲየን እናት የባቄላ አበባ በመሰለው ጥርሷ። ጠጁ በብርሌ ጠላውን በዋንጫ ባህላቸውን ያረሱ ወጋቸውን ያረሱ አስተማሪዎቻችን ኑሩልን ዘላለም። ጠጁ በብርሌ ጠላውን በዋንጫ አገሬ ኢትዮጵያ የአገሪቱ ምርጫ። የተሰፋው ቀሚስ አጠረ ቁመቱ፣ የተሰፋው ቀሚስ አጠረ ቁመቱ። አንቺ ልክ አይገ ጥሌ ነው ያልሽ የበፊቱ ጥሌ ደማሚቱ አድያ ለሞዴ እግዚአብሔር ይመስገን። እንዲሁ በሰው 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 በጣም እንወዳት በእናስናቀ ሁሉ በጣም እንወዳት። እኔ ደስ ብሎኛል ከእሷ ፊት መስራት። አረ እንደምን አለ እንዲህ እንዳለን እንዲህ እንዳላችሁ እግዚአብሔር ይመስገን። እግዚአብሔር ከሰራው ከፈጠረው ዓለም ልጅ ወልዶ እንደ መሳም የሚያስደስት የለም። ዓለም ዓለምዬ ዓለም ዓለምዬ አቤት መታደል ነው አቤት መሰንበት በማያ ሚዲያ አድዬን ማየት ራዬን ማየት። ኧረ ደሞ ደሞ ኧረ ደሞ ደሞ እህት ወንድሞች፣ እንዲሁም ለጥምቀት እንዲሁም ለበዓሉ እኔ ልንገራችሁ ታሪክ ፍቅር ያለበት አብሮ አደግን ማየት እኛንም ማየት በማያ ሚዲያ ይኸው ጋበዝናችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ ማያ ሚዲያ ነው። በዛሬው የልቦክ ፕሮግራማችን እጅግ የምትወዷቸውን እንግዶች ጋብዘናል። ከእነሱም ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ።
እህቴ ጥላይ አራጌ ጥንቴ ጧቷ እምወድሽ የማከብርሽ ዛሬ ስላገኘሁሽ በጣም ደስ ብሎኛል። እስቲ ትዝታን የኋሊት ወደ ፈጥኖ ደራሽ ሙዚቃ ክፍል ውስጥ እንሂድና የነበረሽን ቆይታ ትንሽ አጫውቺ።
በመጀመሪያ ለመላ ኢትዮጵያ ሕዝብ የክርስትና እምነት ተከታዮች በሙሉ በሀገር ውስጥም በውጭ ሀገርም ላላችሁ ኢትዮጵያኖች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ፣ እንኳን አደረሰን። ከዚህ በመቀጠል ያው የልጅ ወታደር ተብለን ስንቀጠር ማለት ነው። ቅጥራችንም አንድ አካባቢ ነበር፣ አንድ ላይ ነው። ዳንስ ስንሰለጥንም አብረን ነው፣ ሙዚቃ ስንሰለጥንም አብረን ነው እና ከዛ መሀል ሙዚቃውንና ዳንሱን እንኳን በትክክል ሳናጣጥመው ባሎቻችን የሁለታችንም ጓደኞች ነበሩ። አንቺን ጠልፎ አገባሽ።
ስሙን ተናገሪ።
ጌታቸው አንዳርጌ።
የቢንያም ጌታቸውና የማርታ ጌታቸው
የማርታ አባት። አዎ፣ ካሳሁንን አገባሁኝ።
ካሳሁን ገርማሞ።
የቴዎድሮስን አባት። ምንም ልጅነታችንንም ስራውንም ምኑንም ሳናጣጥመው ወደ ባል ደረስን። ወዲያው ልጅ ተወለደ። ሁለታችንም ያው እንግዲህ እግዚአብሔር ፈቃዱ ሆኖ በልጅነት ልጅም ቢወለድ መልካም ነው፣ ክፋት የለውም። በተረፈ ሙዚቃና ቲያትር ክፍል ትልቁ ነገር ሰው ሙያን አስቦ ሲሄድ ስለሚከፈለን ብር ሳይሆን ስለ ሙያው ፍቅር ነበር የምንሄደው።
ትክክል።
ሄደን ደግሞ በደንብ በአሸናፊነት ነው የተወጣ ነው። እኔ ቴዎድሮስን ወልጄ አንድ አመት ባልሞላኝ ጊዜ ውስጥ ነው ወደ ናይጄሪያ ሌጎስ ተመርጬ የሄድኩት። ከዛ ተመልሼ ደግሞ ያው እንደየሁኔታው በስራው ጥሩ success ነበረን።
በጣም የዛን ጊዜ የማረሳው ነገር ያው ፖሊስ በምንቀጠርበት ጊዜ የምንሞላው ፎርም ነበር። ለ7 ዓመት ይሄ የተመረጥንበት አቋም እንዳይቀይር፣ ባል እንዳናገባ፣ መውለድ እንደሌለብን እነዚህን ሁሉ ስለሞላን የዛን ጊዜ እኮ ቅጣት ተብሎ ነው እኔና ጌትሽ ወደ አስመራ የተዛወርነው።
ባል እንዳናገባ፣ አመትም አልተቀመጠም።
ይሄን ታስታውሻለሽ?
አዎ፣ የኔ ባል ሲቪል ስለነበረና የአዛዦቹም እጅ ስለነበረበት ነው። ካሳሁንን እንዳገባ ይፈልጉ ነበር። እንደው ይቺ ልጅ ጥሩ ልጅ ናት ተብዬ ተመርጬ ነው ያገባሁት። መጀመሪያ አንቺን ጠልፎ ነው ያገባሽ እና የአለቆቼም እጅ ስለነበረበት እኔ ወደ የትም አልሄድኩኝም። ለነገሩ ግን በቃ
የተቀጣሁት እኔ ነኝ። እኔና ባሌ ነን ወደ አስመራ እንድንዛወር የተደረገው። የዛን ጊዜ ራዬ በመድረክ ውዝዋዜሽ በጣም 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 የታወቅሽና እንቁ ነበርሽ። በቃ በመጀመሪያ ደረጃ የምትሰለፊ ነበርሽ። በዚህ አጋጣሚ ምንጊዜም ቢሆን ማንም የማያውቀው ከዚያ ተመርጠሽ ምዕራብ አውሮፓን tour ስታረጉ አንድ ሴት ብቻሽን አንቺ ብቻ ሆነሽ ሰባት አባላት ብቻ ነበራችሁ። እዚያው ስታገለ አንቺ ድምፃዊ መሆንሽን አሁን ማንም የሚያውቅ አይመስለኝም። ድምፃዊም ነበርሽ፣ የመድረክም ተወዛዋዥ ነበርሽ። ስለዚች ትንሽ እንድታወሪልኝ እፈልጋለሁ።
ያው ጊዜና ሁኔታ ነው ማለት በጊዜው በሰዓቱ ጎበዝ ተዋናይ ነበርኩኝ። ጥሩ ሰራ ነበር። ቲያትርም ሰራ ነበር።
አውቃለሁ።
ጋሽ ተስፋዬ ቲያትር ይሰጡኛል፣ ቲያትር ያሰሩኛል።
ክቡር ዶክተር ተስፋዬ አበበ አለቃችን።
አዎ፣ እሳቸውም ቲያትር ያሰሩኝ ነበር። በድምፃዊነትም ያሰሩኝ ነበር እና ምዕራብ አውሮፓ ተመርጠን ስንሄድ ድምፃዊነትንም የውዝዋዜውንም ስራ የአንድ ላይ አድርጎ መስራት የሚችል ሰው ከሚለው ተነስቶ ነው በባህል ሚኒስቴር ነው የተመረጥኩት። እኔ ከፖሊስ፣ ዮሐንስ አፈወርቅ ከማዘጋጃ ቤት፣ ከተማ መኮንን ከብሔራዊ ቲያትር I think፣ አለምዬ መብሬ፣
ጌታቸው አብዲ፣
ጌታቸው አብዲ የግሩፓችን አለቃችን ነበረ።
አለቃ፣
ጥላሁን ገሰሰ፣ ተካ የሚባል ልጅ ከበሮ የሚጫወተው እና ሰባት ነበርን በአጠቃላይ።
ተካ ጉልማ። ተካ ጉልማ።
ከእነሱ ውስጥ ግን ሴት እኔ ብቻ ነበርኩኝ።
ትዘፍኒም ነበር ትወዛወዥም ነበር።
እዘፍን ነበር፣ እወዛወዝም ነበር። አዎ።
በዚህ የተሸለምሽው ሽልማት ያለ ይመስለኛል።
አዎ። አሁን እኔ እኮ እንዴት ነው መሰለሽ የኔን ከኔ የተሻለ ጥሩ ነጸብራቅ ይዞ የወጣ ልጅ አለኝ፣ እግዚአብሔር ይመስገን። እውነት ነው ለመናገር እኔ በሰዓቱ ቴዎድሮስ ዘፋኝ መሆን እፈልጋለሁ ብሎ ግጥም አምጥቶ ቢሮ አንድ ሙሉ ደብተር ግጥም እንድጽፎ ሰጠኝና እናቴ ይህንን type አድርጊልኝ አለኝ። የት እንዳስቀመጥኩት እንኳን አላውቅም። ለምን በስራው አንቺ የሙያው ፍቅር ኖሮሽ ሙያውን ውስጥ ብትገቢ ሙያውንም ብትሰሪውም ብዙ ደግሞ የሚያደነቃቅፍ ነገር ነበርና ብዙ አይመቸኝም ነበር። እኔም ቶሎ ነው ትቼው የወጣሁትና ወደ ትምህርት ቤት ነው የሄድኩት ከዛ በኋላ። ስለዚህ ብዙ አልደገፍኩትም፣ አልተመቸኝም ነበር። ግን ያው ሁልጊዜ ጥበብ ውስጥሽ ካለና ከታመቀ ፈንድቶ ስለሚወጣ ማንም ሊያቆመው አይችልም። እንደ እሳተ ገሞራ ነው። ስለዚህ ያው እግዚአብሔር ይመስገን ቢቀጥልበትም መጥፎ አልሆነም። እኔ ግን ፈቃደኛ አልነበርኩም ከራሴ ካለኝ ልምድ ማለት ነው። እና
በጥበብ ውስጥ ስላሳለፍሽው ጊዜ ብዙ በጎ ነገሮችም አሉት።
ስላሳለፍኩት ጊዜ ብዙ በጎ ነገሮች አሉት፣ ብዙም ከባድ ነገሮች አሉት። መጥፎም አይደል ጥሩም አይደል ጥሩ ነው። ብቻ ለስሜታችንም ይሁን ለፍላጎታችንም በጊዜው ተጠቅመንበታል። በጣም ደስተኛ ነበርኩኝ እና ደክሞኝ እንኳን አያውቅም።
አንድ ስራ ሰርተን መድረክ ጀርባ ልብስ ቀይረን ተመልሰን ስንወጣ የነበረን energy ቀላል አልነበረም። በጣም ይገርመኛል። እና አሁን ራሱ ቁጭ ብዬ ስመለከት እንደ ማረምም ያደርገኛል። ለምን እንዲሆነም እላለሁኝ። ባላይስ ብዬ ደግሞ ተወዋለሁኝ። እና ሙያው ትልቅ ነው። እና ጥሩ ጊዜ ነበረን፣ እግዚአብሔር ይመስገን። ጥሩ ጊዜ አሳልፈናል፣ ዘፍነናል። ምናልባት ልክ ላንሆን እንችላለን። ዘፈኑ ድምፃዊ እኮ ላልሆን እችላለሁ። ገብቶሻል?
ነበርሽ ነበርሽ፣ እሱም መካድ አይቻልም።
በጊዜው ግን ዘፋኝ ብቻዬን ሆኜ
አንድ ብቻሽን ተመርጠሽ አይደለ አውሮፓን tour ያረግሽው? አዎ። አይ ድምፃዊነት የጥበብ ቅብብሎሽ አለ። ካስሽ እንቁ የታወቀ የመድረክ መሪ ነው።
መሪም ነው፣ ደራሲም ነው።
ከእህቴም ከኮማንደር ብርቄ ወልደ ገብርኤል ጋር በጋዜጠኝነት ሙያ አብሮ ሰርቷል።
እውነት ነው።
ከግዛው ዳኜም ጋር ጭምር እንደዚሁ። ግን አሁን አንድ እንትን ያለኝ ቴዲ እ?
ደራሲም ነው። ደራሲም ነው።
ደራሲም ነው፣ ምንም ጥያቄ የለውም፣ አውቃለሁ። ከዚያ ውጪ የቴዲን ሙያ አልተቀበልኩትም አልወደድኩትም ያልሽው ላይ እኔ ጋር የላክሽው ስለተቀበልሽውና ስላመንሽበት አይደለም ወይ? እኔ ራስ ቲያትር ስሰራ
አንቺ እንድትመክሪው ብዬ ነው እንጂ።
እንዳይሰራ
እንድትመክሪው ብዬ እኮ ነው። ትምህርትህን ተማር ትይዋለሽ፣ የተሻለ ነገር ይሆናል ብዬ ነው። ለነገሩ እንደ እናትና እንደ ቤተሰብ ሁልጊዜ የሚያስፈራሽ ነገር ይኖራል።
ልክ ነው።
እና ኧረ ይሄ ነገር አይሆንም ብለሽ ትያለሽ። አዎ፣ ሁሉም ነገር አሸንፎ ስለሚወጣ በዛ ነገር ውስጥ ሲያልፍ ጥሩ ሆኖ መምጣቱ ነው እንጂ የሚያስደስተው ስታስቢው መጀመሪያ ላይ ያስፈራሻል። ያው ልጅሽ ሲሆን ትፈሪያለሽ።
ልክ ነው።
እንዲህ ቢሆንብኝስ፣ እንዲህ ቢያደርጉብኝስ፣ እንዲህ ቢደረግስ ብለሽ ትፈሪያለሽ። ቀላል አይደለም።
እኔ ቴዲዬን የዛን ጊዜ እኔ ራስ ቲያትር እያለሁ ነበር የሚሰራቸውን ግጥሞች ይለት ብለሽ ወደ እኔ ጋ የላክሽው። ከአንቺ በላይ ደግሞ የበለጠ የሚፈራው ካስሽን ነበር።
በጣም።
ካሳሁን ገርማሞን በጣም ይፈራው ነበር። አያቅም። ቴዲዬ ክለብ ሁሉ መስራት ስትጀምር ከካስሽ ተደብቃ ነበር።
እኔ አላቅም ግን።
አዎ፣ ካስሽን በጣም በጣም ነው የሚያከብረው አባቱን ከምንም በላይ። ግን አንቺ ነበርሽ ወደ እኔ ጋር ለካ እንድመክረው ነበር የላክሽው።
እኔ ያው
የእኔ ምክር ግን ቀጥልበት የሚል ነው። የዛን ጊዜ ይዟቸው የሚመጡት ግጥሞች በጣም የሚያስደምሙ ነበር። በሱ እድሜ የማትጠብቂው ነው።
እውነት ነው።
እና ራስ ቲያትር በነበርኩበት ጊዜ የዛን ጊዜ ደግሞ እኔ ህዝብ ግንኙነት ነበርኩኝ። በደንብ ነበር የምናወራው የውስጣችንን፣ እሱን እንዴት ተደብቆ ቴዲዬ ክለብ ሁሉ እንደሚሰራ፣ ካስሽን እንዴት እንደሚሸውደው ምናምን ያንን ነገር አረሳውም። እሱ በጥበብ ውስጥ ነው ያለው፣ አንቺ በጥበብ ውስጥ ነሽ። ልጁ በዚህ መስመር እንዳይሄድ የፈራው ለምንድን ነው?
ለምንድን ነው? የኔ አይነት ነዋ። እኔም እኮ እንደሱ ፈርቼ ነው እንጂ እኮ ጥበብ አይጠቅምም ለማለት አይደለም።
በዛን ጊዜ ያዋጣም ነው።
አይ ጥበብ አይደለም። እኛ ምን በ45 ብር አይደል የተቀጠርኩት?
አይ ነው አውቃለሁ።
ምን አዲስ ነገር አለ?
ግን እንደፈለገን በትነን ነበር የምንኖር።
ገንዘብ አይደለም የምናስበው። የኮልፌ መንገድ በእግራችን አይደል የምንሄደው? ምን ችግር አለብን?
ዩኒፎርማችንን ለብሰን።
ዩኒፎርማችንን ለብሰን በእግራችን ምን ችግር አለው?
የዛን ጊዜ ስለ ፖሊስ በተቀጠርንበት ጊዜ ወይም በእኛ ስርዓት የነበረውን የፖሊስ ስነ ስርዓት ያለባበስ ደንቡን እስኪ እሱን አውሪኝ ራዬ።
እኔ እውነት ለመናገር ወደኋላ ተመልሼ ሳስበው ዛሬ ላይ እሸማቀቃለሁኝ። ዩኒፎርሙን ሳየው ራሱ ያሳዝነኛል። ጸጉራችንን እንኳን አንድ ቀን በስህተት ቀለም አያቅ፣ መለቀቅ አያቅ፣ ምን አያቅ፣ ቋጥረን ወደኋላ ሁለት ግልብጥ ሰርተን የጆሮ ጉትቻችን ልጥፍ ካልሆነች አትደረግም።
የጆሮ ጌጥ የለም።
ልብሳችንስ፣ አተኳኮሱስ፣ ንጽህናውስ? እና በተለይ ሰኞ ዕለት ቆጠራ አለ አይደል እንዴ በስነ ስርዓቱ? አርብና ቅዳሜ፣ አርብና ሰኞ እኮ ከባድ ቀን ነው። እና ትምህርቱስ፣ የተማርነውስ ትምህርት፣ ዲሲፕሊኑስ ቀላል አይደለም። እና ያን ጊዜ እወደዋለሁ።
የዛን ጊዜ ደግሞ ኪነ ጥበብ ሲባል ሁሉ ውስጥ ነበር የሚያስገቡን።
ያንን እወደዋለሁ። እውነት ነው።
ሙሴ ነርስስ ናልባንዲያ ነበሩ።
ፒያኖ ያስተምሩን ነበር።
Keyboard ፒያኖ እንጫወት ነበር።
ኖታ እንማር ነበር።
ማርሽ ባንድ ላይ Drum እንመታ ነበር። ዘንግ እንወረውር ነበር።
በጣም።
ሁሉ ቦታ ላይ ነበር የሚገባው።
በጣም ስናጠፋ ሜንስ ቤት እንላክ ነበር።
ያ ዘመን
ውሃ ውስጥ ይነክሮን ነበር።
አዎ፣ ቅጣት።
ቀልድ አይደለም ቅጣቱ ራሱ፣ ተቀመጥ ተነሳ፣ ተቀመጥ ተነሳ ራሱ ልጅነት ሆኖ ነው እንጂ አሁን ዛሬ ተቀመጭ ብሎኝ ተቀምጬ ነው የምቀረው።
ስርዓቱ፣
እንዴት ነው የምነሳው? እና ጥሩ ጊዜ ነው። እኔ ዲሲፕሊኑን ወደዋለሁ። ገባሽ? ያሳደገኝም ቤት ነው። ወደኋላ ተመልሼ ሳስበው ከዛ ያገኘሁት ነገር ለዛሬ ማንነቴ ትልቅ አስተዋጽኦ አድርጓል። ለልጆቼ አስተዳደግ፣ ለልጆቼ አኗኗር ራሱ መንገድ ከፍቷል ብዬ አስባለሁ።
በጣም።
በጥብቅ ነው ያሳደግኳቸው። በጣም ምን ማድረግ እንዳለባቸው እየነገርኩ ነው።
የፖሊስ ስርዓት
በመቅጣት በመቆጣት ሳይሆን በትክክሉ በማስረዳትና military ቤት የምታገኘው ትምህርት ዩኒቨርሲቲ ገብተሽ ከምትማሪው የተሻለ ነው።
በጣም።
ቀላል አይደለም። ምክንያቱም practical ነው፣ ቀልድ የለም። መለያችንን አድርገን ስንመጣ አንድ ምክትል መቶ አለቃ በአጠገባችን ሲያልፍ ስንት እርምጃ ተራምደን ነው ሰላምታ ሰጥተን የምናልፈው።
በትክክል።
እውነቴን ነው።
አይ no።
እና ቀላል አይደለም አለባበሳችን፣ አቋማችን። ግን እግዚአብሔር ይመስገን በዛ ስላለፍኩ ደስ ይለኛል። ውትድርና ጌጥ ነው።
በጣም ኩራት ነው።
በጣም።
ስንት ማዕረግ ላይ ደርሰሻል?
50 አለቃ።
እኩል ነን። ኧረ የኔም 50 አለቅነት በ acceleration ነው ያገኘሁት። አስመራ ሄጄ ነው 50 አለቅነት ማዕረግ የተሰጠኝ። በጣም ነው ደስ የሚለው። ራይ ከመድረክ ውዝዋዜሽ ውጭ ደግሞ በድምፃዊነት በጣም ታቀነቅኝ ነበር። ያው ምዕራብ አውሮፓም tour ባረጋችሁበት ጊዜ የማንን ዘፈን ነበር የምትጫወችው?
በጊዜው የጦርነት ወቅት ነበረ። የፀሐይ እንዳለን ዘፈን እና የብዙነሽ በቀለን፣ ሌላው ደግሞ ያው ባህላዊ ዘፈኖችን እንዲሁ ብቻ መድረኩ ላይ በተፈጠረው ነገር ድንገት ተፈጥሮ ሁሉ የምንሰራበት ጊዜ አለ። እንዲሁ ደመቅ ሲል ቀጥል ቀጥል ተብሎ የሚሰራም ስራ ነው ማለት ሙያው ላይ ስትሆኚ ለአንቺ ከባድ አይሆንም፣ ለሌላ ሰው ካልሆነ በስተቀር አንቺ በቦታው ላይ ካለሽ ሁል ጊዜ ነፍስሽ ready ነው እና ሁሉን ነገር ማድረግ ይቻል ነበር።
እሺ ራእይ
እና የአብዮት ዘፈን ነበር የምንዘፍነው በብዛት።
ስለ እሱም እናነሳለን። ለቀይ ኮከብ ዘመቻ ተብሎ አስመራ በመጣችሁበት ጊዜ የዛን ጊዜ ተገናኝተናል። እኔ አስመራ ሄጄ እናንተ ከዚህ መጣችሁ ማለት ነው። ራይ ከምታንጎራጉሪያቸው ውስጥ እስቲ አንዷን በይልን። አንዷን ድምፅሽን ልስማ፣ ናፍቆኛል፣ እባክሽ አንዷን።
ኧረ እኔ አሁን እባክሽ ተይኝ።
ግድ የለሽም፣ አውቀዋለሁ፣ ያንቺን ድምፅ አውቀዋለሁ። አንዷን።
የሂሩትዬንም ዘፍን ነበር። ወለብ ወለብ አትበል ዘወር በል ከፊቴ፣ ህመሜን አትቀስቅስ ከሰራ ከላቴ፣ ፍቅር እንደገና ምን አመጣው ደግሞ፣ በመውደድ ያበደ አይድንም ወይ ታሞ፣ በፍቅር ያበደ አይድንም ወይ ታሞ፣ ግርሻለ ወይ ፍቅር መውደድ እንደገና፣ ምነው ጀማመረኝ አንተና በቃሽ።
ለካስሽ ነው እህቴ ኑሪልኝ። እግዚአብሔር ይመስገን።
ይሄ እኮ የካሳሁን ድርሰት ነው።
የካስሽ
የካሳሁን ድርሰት ነው። ለሂሩትዬ ሰጥቷት ነው።
Okay፣ ይኸውልሽ ይሄንንም እኔ አላቅም ነበር። Credit ኡ አለ እሱ አልበም ላይ አሁን ይሄ የለም አዎ።
I don't know, አላቅም።
እንጂ ብዙ የእንትኖች ድርሰቶች አሉት ካስሽ።
ወይ በጣም፣ በጣም።
አዎ።
እና እንደውም ካሳሁን ምን ይል ነበር መሰለሽ፣ ሁል ጊዜ ነው የምሄደው ወደ ቤት፣ ደሞዝ ይዤ ወደ ቤቴ ነው የምሄደው፣ ወደ እናቴ ቤት ነበር የምሄደው።
አይ ነው አውቃለሁ።
እና ልጅ ነች ተዋት በቃ ልጅ ነች ሲሉት መቼ ነው የምታድገው ብሎኛ ቃል።
አዎ። ሌላ ራዕይ የማረሳው ትዬ ጋ ማለት ነው ተክለ ሃይማኖት ቤታችን እኔና አንቺ ከስራ ወጥተን እዚያ ሄደን የምንተኛባት በጣም የምወዳት ሽቦ አልጋ ነበረች።
ወይ በስመ አብ፣ ሁለታችንም ተቋጥረንታል።
እስኪ ስለ እሷ ሽቦ አልጋ አውሪኝ አለች።
ውይ በስመ አብ፣ የት እንዳለችም አላውቅም። እንዴት ልትኖር አትችልም። እንዴት ታናድደኛለች እኮ አትመችም እኮ።
እሺ ሌላ ደግሞ እኔ አስመራ እያለሁኝ ወደ አስመራ የቀይ ኮከብ ዘመቻ ተብሎ ነው የመጣችሁት። እነ ሂሩት በቀለ፣ ጥላሁን ገሰሰ፣ አንቺ፣ እነ ታምራት ሞላ ያላችሁበት፣ ስለ እሱ ቆይታሽ እስኪ ትንሽ አውሪኝ።
እውነት ለመናገር የተወሰነ አገር ላይ ነው የሄድኩት። ከዛ ብዙውን ጊዜን ካስታወሽ ሆስፒታል ተኝቼ ነው ያሳለፍኩት። እንደውም ሆስፒታል ተኝቼ እነሱ ሲሄዱ እናንተ ቤት ነበር።
ከየት እያመጣሻቸው ነበር? እነዚያ የሽቶ ፍቅር በጣም አለሽ። ቤትሽም የሚደረደሩት ሽቶ፣ ጫማ፣ ቦርሳዎች ናቸው። ስለ እሱ ፍቅርሽ ግለጭልኝ እስቲ።
ያው ሴት አይደለሁ እንዴ? ሴት ማማር ትወዳለች፣ መዘነጥ ትወዳለች። እና ያ ነገሬ ደግሞ አብሮኝ ነው ያረጀው። ገባሽ? እና ደስ ይለኛል። ምንም ጥያቄ እኮ አያስፈልገውም።
የሽቶ ፍቅርሽ ይለያል።
ሽቶም ጥሩ ነው፣ ጫማም ጥሩ ነው፣ ቦርሳም መዘነጥም በጣም ነው ደስ የሚለው። ምኑ ክፉ ነው?
ዘናጭማ ነሽ።
በቃ።
ደግሞ በጣም እኔ ላይ እንትን የምትዩ፣ ይቅርታ ላገላለጼ፣ ጉራሽን የምትነዥብኝ።
አሜሪካንን እኮ አናውቀውም ጭራሽ።
እኮ አሜሪካንን ከአሜሪካን ነው የመጣልኝ።
እንደው በካርድ እንኳን አላየሁም።
አዎ።
እየዘነጥኩብሽ ነው በጊዜው።
እኮ በጣም ነበር። ይሄ እኮ ከአሜሪካን የመጣው፣ ይሄን ያህል ብር ቦርሳዬ ውስጥ አለ ምናምን ነበር የምትይኝ።
አዎ።
ለምንድን ነው?
ውሸቴን እኮ ነው። ከየት አመጣለሁ እንዴ? እኔና አንቺ እኮ በተቀጠርንበት ሰዓት መጀመሪያ የልጅ ወታደር ተብለን ተቀጠርን። በዛ ብር ነው የተቀጠርነው። ከዛ በኋላ ደሞዛችን 45 ብር።
ስንት ነበረች ደሞዛችን?
ከዛ በኋላ
አይ value አላት የዛን ጊዜ የ45 ብር እኮ።
ኧረ በጣም እሱ of course። ግን እንዴት ነው ብሩን አልነበረም የምናስበው እኛ ቦታው ላይ መቀጠራችንንና ስራ እንዳለን ያንን ሙያ ማግኘታችንን ብቻ ነው። እኔ እንደሱ ነበር የማስበው። ምንም ትዝም አይለኝም። መቼ ወስጄው መቼ እንደሚያልቅም አላስታውስም።
ግን ትሰጭኝ ነበር ብር እንደዚያ እንትን ብለሽ።
ሳንቲም ወዳለሁ እያልሽ ከቦርሳ ውስጥ ትወስጃለሽ። ሌባ።
ይሁን፣ እግዚአብሔር ይመስገን በጣም ደግ ዘመን ነበር።
አዎ፣ እግዚአብሔር ይመስገን በጣም።
ራዕዬ፣ እስኪ ከማረሳቸው በፖሊስ ፈጥኖ ደራሽ ሙዚቃ ክፍል ውስጥ ከነበሩን ጓደኞቻችን አሁን የምትገናኛቸው አሉ ወይስ? እስኪ ያለውን ሁኔታ ግለጭልኝ። በሙያውም ዘርፍ እነማን እነማን ነበሩ?
በሙያው ዘርፍ ካሉት ሰዎች አሁን ጥቂት ሰዎች ናቸው ያሉት። በብዛት ሞተዋል። በጣም ጎበዝ ጎበዝ አርቲስቶች ነበሩ። እነሱ ሞተዋል። እና ሌላው ምንድን ነው መሰለሽ፣ እኔ የጥበቡን ስራ ጥዬ ከወጣ በኋላ ሁለቴ እንኳን አላሰብኩም ወደኋላ ለመመለስ። ቀጥታ ወደ ትምህርት ቤት ነው የገባሁት። እኔ ያኔ ስቀጠር፣ ሰራዊቱ ስቀጠር አራተኛ ክፍል ተማሪ ነበርኩ። ከዛ ተነስቼ ነው እንግዲህ ከዛ ቴዎድሮስ ለመውለድ ደረስኩኝ። ከዛም ስራውን እየሰራሁኝ ልክ ራሴን መጠየቅ ጀመርኩኝ። አቅም አገኘው ማለት ነው ለማገናዘብ። እስከ መቼ ነው የማልማረው የሚለው ነገር መጣ። ከአራተኛ ክፍል አምስተኛን ሳልማር ስድስተኛ ክፍል ገብቼ ሚኒስትሪ ተፈተንኩኝ። በጥሩ ውጤት አለፍኩኝ። ከዛ እስከ 12ኛ ክፍል የማታ ትምህርት ቤት ገብቼ ተማርኩኝ። ቀጥታ የሙያ ትምህርት ተምሬ ወደ ቢሮ ገባሁኝ። ስራውን ተውኩት። ከተውኩት ሰዓት ጀምሮ ማንንም አግኝቼ አላውቅም፣ አልሄድኩም። እንደውም አልፎ አልፎ አሁን በቴዎድሮስ የተነሳ አንዳንድ ሰዎችን አገኛለሁኝ እንጂ በቃ ወደኋላ አልተመለስኩም።
ራዕዬ እውነቱን ነው።
ሁሉ ነገር እንግዳ እስከሚሆንብኝ ድረስ፣ ብሔራዊ ቲያትር ብሄድ እንግዳ እስከሚሆንብኝ፣ ሀገር ፍቅር ብሄድ እንግዳ እስከሚሆንብኝ ድረስ ከ system የወጣ በቃ።
ራዕዬ፣ በጥበብ ሙያ ውስጥ እኮ ብዙ አሻራዎች አሉሽ፣ ብዙ መስዋዕትነት ከፍለሻል፣ እዚህ ላይ ደርሰሻል። ብዙ ሰው ግን አሁን የሚያውቅሽ የጥበብ ሰው ናት የሚል የለም። የሚያውቁሽ የቴዎድሮስ ካሳሁን እናት ነው የሚለው። ስለዚህ የሚሰማሽ ነገር ምንድን ነው?
ሰው መጥፎም ልጅ መጥፎ ስራ የሚሰራም ልጅ ኖሮት ስሙ ይጠራል። መልካም ስራ የሰራና የሰው ፍቅር እንደዚህ አይነት እንደ ሀብትና እንደ ንብረት የሚያዝለት አይነት ልጅ ሲገኝ ደግሞ ክብር ነው።
በጣም
በጣም ነው ደስ የሚለው። እና አሁን ቴዎድሮስ የኔ ልጅ ብቻ አይደለም፣ እኔ ምክንያት ነኝ። እኔ ለመውለድ ምክንያት ነኝ እንጂ የቴዎድሮስ አባትና እናት፣ የቴዎድሮስ ቤተሰብ፣ መላው የኢትዮጵያ ሕዝብ የኔ ልጅ አይደለም፣ የኢትዮጵያ ሕዝብ ልጅ ነው። ስለዚህ እግዚአብሔር የተመሰገነው ምክንያት ሆኜ ወደዚህ ምድር ስላመጣሁትና ወደ ሕዝቡ ስላመጣሁት ክብር ለእግዚአብሔር ይሁን። ይሄ በቂ ነው።
እሺ ራዕዬ፣ ቴዲዬን በምን ቋንቋ ትገልጭልኛለሽ? አሁን እንደ ልጅሽ እንደ እናትነትሽ ሳይሆን የእሱን ስራዎች እንደ ማድመጥሽ እንደ ህዝብ ሆነሽ እስቲ ግለጭልኝ።
አይገርምሽም? አይገርምሽም? ግን እኔ ሳዳምጥ ውስጥ ነው የማዳምጠው እንጂ እንደዚህ እንደ ዘፈን ገለብ ገለብ አድርጌ አዳምጬ ማድነቅ አይደለም። ግን ውስጥ ገብቼ ነው የማየውና ከመደነቅ በላይ ነው የሚሆንብኝ።
ማለት ልጄ ስለሆነ አይደለም፣ እውነት ለመናገር ሁሉም ሰው በስራው መከበር ያለበትና ማግኘት ያለበትን ነገር ማግኘት አለበት ብዬ ስለማስብ እውነት ለመናገር ይሄ አያሻማም እኮ፣ ጥልቅ ነው የቴዲ ግጥም፣ ጥልቅ ሀሳብ። በህይወቴ ቃሉን እንኳን ሰምቼ የማላውቀውን ነገር ተጠቅሞ ሲያመጣው ምን ጉድ ነው ነው የምለው። በጣም ነው የሚገርመኝ እና ከማድነቅ በላይ ነው። እያጋነንኩ አይደለም እውነት ለመናገር።
ይገባኛል ራእዬ።
እና ቢያንስ 10 ጊዜ አዳምጮ ነው የሚገባኝ። ሲገባኝ ደግሞ ይገርመኛል።
ማብራሪያ አትፈልጊም ከቴዲ? እሺ ቴዲዬ፣ አሁን እዚህ ደረጃ ላይ ደርሶ ስታይ የልጅ ልጅ አሳይቶሻል። ሌሎችም ልጆችሽ አሉ። ራእዬ ስንት ልጅና ስንት የልጅ ልጅ አላት? ስለዚህ ደግሞ ያለሽን ምስጋና እንድትገልጭልኝ እፈልጋለሁ። ለቸሩ መድኃኒዓለም።
ምን አንቺ ምንድን ነው ምን አስቀናሽ እንደዚህ አይነት
አልቀናም። እኔም ሰባት የልጅ ልጅ አለኝ። አልቀናም።
እንዴ ማናገናኘው? የ11 ልጅ ልጅ እኮ ነው ያለኝ። እኔ 11 ልጅ ልጅ ነው ያለኝ። አራት ሴት አንድ ወንድ ልጅ አለኝ።
እሺ።
ከነዚህ ውስጥ አራቱ ሰዎች ልጆች አግብተዋል፣ ወልደዋል። ቴዎድሮስ፣ ሜሮን፣ ጸደንያ፣ ኤልቤተል፣ ቤተልሔም። አምስት ልጆች አሉ።
ስንት የልጅ ልጅ?
ከአምስቶቹ አራቱ አግብተው 11 የልጅ ልጅ አሳይተውኛል።
እግዚአብሔር የተመሰገነ ይሁን። ከዚህ በላይ ምን ጸጋ አለ?
ደስ አይልም? ደግሞ በሙሉ እኔን ነው የሚመስሉት። የሚገርምሽ ነገር ኪሳራ ላይ ናቸው።
ለራስሽ አታዳይ ራእዬ።
ስለዚህ እግዚአብሔር ስሙ ይባረክ። እጅግ በጣም አድርጌ አምላኬን አመሰግናለሁኝ። እናቶች ሁሉም በልጆቻቸው ደስታ ይደሰቱ።
አሜን።
እናት አታልቅስ።
አሜን።
ሁልጊዜ እናት አታልቅስ። ሁልጊዜ በልጆቻቸው ይደሰቱ። የኢትዮጵያ እናቶች ይገባቸዋል። ደስ ይበላቸው።
እግዚአብሔር ይመስገን።
አሜን። ደግሞ የልጅ ልጅ ደግሞ ፍቅር ያሳብዳል።
ከልጅ ይበልጣል። ከልጅ ይበልጣል።
ምን ሞኝ ነው የሚያደርጉሽ።
በጣም።
ጓደኞችሽም ይመስሉሻል። እኔ በቃ እኔ እንጃ ከእንቅልፌ ስነቃ ራሱ ፈገግ ብዬ ነው የምነሳው። እግዚአብሔር በሚያውቀው ደስ ነው የሚሉኝ እና እግዚአብሔር ይመስገን እኔ በዚህ ታድያለሁ። አንቺ ሰባት አለኝ አልሽ፣ እኔ 11 አለኝ።
ሰባት አይ በእንትንም እኮ እኔ ነኝ የምበልጥሽ በልጅ መውለድም። ራእዬ ከዚህ ውጪ ለልጆችሽ ለልጅ ልጆችሽ የምታስተላልፊውን መልእክት?
እውነት ለመናገር ቴዲ ያው የህዝብ ልጅ ነው፣ የኔ ልጅ አይደለም ብያችኋለሁ። ነገር ግን ሴቶች ልጆቼ ደግሞ እንዴት አድርጌ እንደምገልጻቸው አላቅም። እንዴት እንደምገልጻቸው አላቅም። እናታቸውን የሚወዱ፣ እናታቸውን የሚጦሩ፣ የሚያጌጡ፣ የሚያሳምሩ፣ የሚያቅፉ፣ የሚወዱ እንዴት አድርጌ ልግለጻቸው? እና ወርቅ ልጆች ናቸው ያሉኝ።
አውቃለሁ።
ከልቤ ነው ከልቤ። አድሽዬ ታውቂዋለሽ መቼም።
አውቃለሁ።
ያንቺም ልጆች እንደዛው ናቸው።
አዎ።
ግን ያልወለደ ሁሉ ይውለድ፣ ወልዶም በልጆቹ ይደሰት።
አሜን።
እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ባሎቻቸው ወርቅ ናቸው።
እግዚአብሔር ይመስገን።
የሴቶቹ ልጆች ማለት ነው። ቴዲ ብቻ ሳይሆን እኔ አሁን ሌሎችም ወንድ ልጆች አሉኝ እና እድለኛ ነኝ።
አውቃለሁ። በጣም።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
አዎ።
ያንን ሁሉ ዘመን አልፈን ክፉንም ደጉንም አሳልፈን ዛሬ ላይ ደርሰን እንዲህ በልብ ወግ እኔና አንቺ የሆዳችንን የተደበቀውን ለማውራት ስለበቃን አምላክ የተመሰገነ ይሁን።
አሜን።
ራእዬ እወድሻለሁ። ሺህ ዓመት ኑሪልኝ ከነ ቤተሰብሽ።
በጣም አሜን። የኔ እህት አንቺም ኑሪልኝ። እንኳን ለዚህ ቀን አበቃን መድኃኔዓለም።
አሜን እናቴ።
ልጅነታችን ልብሳችንን ተለዋውጠን የምንለብሰው፣ አንቺ ዛሬ ታይተሽበት እኔ ነገ የምለብሰው እና ይሄ ሁሉ ፍቅር በጣም ደስ ይላል።
ጌጥ ብቻ ነበር የማትሰጪኝ።
አትመልሽማ። እኔም አድሽዬ በጣም ነው ደስ ያለኝ ስላገኘሁሽ። እግዚአብሔር አምላክ እንደዚህ አስቀምጦ ደግሞ እኔና አንቺን ስለ ራሳችን እንድንነጋገር ስላበቃን ክብር ለመድኃኔዓለም ይሁን።
በጣም አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ቀሪው ዘመናችንን ደግሞ ቀሪውን የእርጅና ጊዜያችንን ደግሞ እግዚአብሔር ጠብቆ ያቆየን። ሀገራችን ኢትዮጵያን የሚጠብቅልን መድኃኔዓለም።
ግን አናረጅም።
ኧረ ተመስገን።
እኔ ደግሞ እስቲ ስለ አንቺ ልጠይቅሽ።
እሺ ራእይ።
ወደ ትወና ዓለም እንዴት ገባሽ? ስትጀምሪ ሙዚቃና ቲያትር ሙዚቃ ክፍል ስንገባ ድሮ ውዝዋዜ ነበር ስራሽ እና እንዴት ሆኖ ነው አሁን ወደ ትወና ገብተሽ ደግሞ ትወናን ለመስራት የበቃሽ?
ፖሊስ ኦርኬስትራ በምንቀጠርበት ጊዜ ሁለገብ ነበርን። ሁሉንም ለዘፈንም ለትወናም ባለን ችሎታ በሁሉም መስመር የመሳተፍ እድሉ ነበረን። እኔ ግን ያው ታውቂያለሽ ባጠፋሁት ጥፋት ፖሊስ አልተሳሳትም። በገባሁት ሕግ መሰረት ጥፋት ስላደረግኩኝ ወደ አስመራ ተዛወርኩኝ። አስመራ በምሄድበት ጊዜ 100 የአስመራ ቀበሌዎች የሴቶች ሊቀመንበር ነበርኩኝ። ስለዚህ ምንድን ነው የሚሰማኝ ራሴ ውስጥ ያለውን ነገር ነው። ጭቁኗ ሴት ተነሽ የሚል ድራማ ጽፌ እዚህ አስመራ ላይ እንዲሰራ አደርግ ነበር። በዚህ ባለኝ activity እንደገና ከዚያም ተነስቼ ከሻለቃ ዳዊት ወልደ ጊዮርጊስ ጋር ነበር አብሬ የምሰራው ኢሰፓኮ ጽሕፈት ቤት ውስጥ። ከዚያ ደግሞ ተነስቼ ወደ አዲስ አበባ ራስ ቲያትር ነው ተዛውሬ የመጣሁት። ራስ ቲያትር ህዝብ ግንኙነት ውስጥ ነበር የምሰራው። በዚያን ጊዜ ታውቂያለሽ እንቁ የሆኑ የመድረክ ፈርጦች እና አለም ፀሐይ በቀለ፣ ጥላሁን ጉግሳ፣ ደበሽ፣ አይን አለም ተስፋዬ፣ እነ ሀና ተረፈ፣ እነ ታሪኩ በጣም ብዙ ናቸው እና በሚሰሩበት ጊዜ የመጀመሪያ የመድረክ ስራ ያሰራኝ ከህዝብ ግንኙነት ወጥቼ ስዩም ተፈራ ነው እና ትወናውን በዚያ ጀመርኩ ማለት ነው። የተለያዩ ቲያትሮች ላይ በመተወን ከዚያ በኋላ ደግሞ አጠር ለማድረግ ያህል በራሴ ጃአዲ አርት ፕሮሞሽንን ፈጥሬ የራሴን መጽሔት ጠብታ መጽሔትን መስራት ጀመርኩኝ። በየ15 ቀኑ ደግሞ አሜሪካን ሀገር ላይ የሚታተም ሳሎን ኢትዮጵያ የተባለ ጋዜጣ ነበረኝ። እነሱንም እየሰራው ድምፃውያኖችን promote ማድረግ እከሌ እከሌ ብልሽ ብዙ ነው፣ እነሱ ይናገሩት። እነሱን promote በማድረግ ኮንሰርት በመስራት የ copyright ሊቀመንበር ሆኜ ለ4 ዓመት ያህል አገልግያለሁ። ብዙ ስራዎችን ሰርቻለሁ። አንድ ብር ለአንድ ወገን ከሶሎሜ ታደሰ ጋር ሰርቻለሁ። አንድ ብር ለአንድ ልብ ከነ ዶክተር በላይ አበጋዝ ጋር ሰርቻለሁ። ብዙም የማልገባበት ቦታ አልነበረም። ወጣትነት ደስ ይላል።
በጣም።
ግን እግዚአብሔር ይመስገን ዛሬ ላይ ሆኖ ሰውም ሲያወራልሽ እኔም ወደ ኋላ ሄጄ እነዚህን ትዝታዎች ሳመጣቸው ደስ ይለኛል።
በጣም።
አምላክ የተመሰገነ ይሁን። ይህን ይመስላል ራይዬ።
አሜን። ጎበዝ ነሽ በጣም ጎበዝ ነሽ የኔ እህት፣ በጣም በጣም ጎበዝ ነሽ።
ዶክመንተሪውን ልትሰሪልኝ ነው? እወድሻለሁ። እህቴ።
በጣም በስነ ጽሁፍም ቢሆን በምንም በምንም ብዙ ስትንቀሳቀሽ አውቃለሁኝ።
Thank you። እሺ።
በጣም ጎበዝ ነሽ የኔ እህት፣ በጣም ጎበዝ ነሽ።
Thank you ራይዬ።
ትልቅ ትልቅ ችሎታ እንዳለሽ አውቃለሁኝ። በጣም ከህዝብ ጋር ያስተዋወቀሽ የትኛው ስራሽ ነው?
በመጀመሪያ አዲስ አበባ መስተዳድር ውስጥም በፕሮፓጋንዳና ቅስቀሳ ክፍል ውስጥ የመጽሔት የተለያዩ ዝግጅቶች ነበሩ። የ5 ደቂቃ አጫጭር ድራማዎች እጽፍ ነበር። ያንን የሰራው ነቢዩ ተካልኝና ተመስገን ያለው ነበሩ ያንን ያመጡት። እዚያ ውስጥ የራሴን ድርሰቶች አስገባ ነበር። ከዚያ በእነዚያ ምክንያቶች ምናምን ያልተሄደበት መንገድ የሚባል ተከታታይ ድራማ ነበር። ካረሳሹ ሰው ሰዓት ደረሰ ደረሰ ከተከታታይ ድራማ የመጀመሪያው ማለት ነው ያልተሄደበት መንገድ፣ እሱ ላይ cast ተደርጌ እሰራ ነበር። ከዚያ በኋላ ደግሞ ህዝብ ላይ በጣም ያወጣን በአዲስ አበባ ቴሌቪዥን በኢቲቪ ይተላለፍ የነበረው ሰው ለሰው የሚለው ድራማ ላይ ነው። ኃይለኛ ባል ያላት በዚያ በባሏ dominate የምትደረግ ምናምን እንደዛች አይነት ሴት ሆኜ ተጫውቼ በብዙ ሰዎች ብዙ ስራዬን የበላው ሰው ለሰው ነው። ሁሉም ሰው የሚያስታውሰኝ ያንን ሰው ለሰው የሚለውን ነው። በተለያዩ ተከታታይ ድራማዎች ላይ ሰርቻለሁኝ። ዲያስፖራ የተሰኘ ደግሞ ምንም የማረሳው ቲያትር
መድረክ ላይ።
መድረክ ላይ የአለማየሁ ታደሰንም ድርሰት አለማየሁ ማርቲ እኔ የሆነን ቴዲዬና አምለሰት የክብር እንግዳ ሆነው መጥተው ነበርሽ ራይዬ?
አይቼዋለሁ እሱን። እኔ ራሴ ነበርኩ።
ይቅርታ አረጀሽ እንዳትኝ።
ታዲያ።
ሰው የራሱን አያሳብ እንትን አይልም። እነዚያን ሁሉ ሰርተናል እና የብዕር ስምን ማለት ነው የአለማየሁ ታደሰን ድርሰት። ከዚያ የተለያዩ ቲያትሮችንም ድራማዎችንም ሰርቻለሁ። እስከ ዛሬ ድረስ ከጥበብ መፋታት አይቻልም። አሁን ደግሞ ጠብታን በመስኮት ብዬ የጠብታን talk show ለመጀመር ዱብ ዱብ እያልኩኝ ነው እንደ አምላክ ፍቃድ።
ያንቺን ሙያስ የተከተለ ልጅ አለሽ?
እንዴ ጠቅላላ ቤቱ የኪነ ጥበብ ሰው ነው እኮ።
ለምሳሌ?
ማርታን ታውቂያለሽ?
Okay፣ ማርቲ።
አሁን በጥበብ ዓለም ውስጥ ነው ያለችው። ኢየሩሳሌም ፀሐይ ጥሩ ድምፅ አላት፣ ግን አሁን ወደ እምነቷ በጣም እንትን ስላለች ዝማሬ ነው የምትዘምረው። ዘማሪ ናት፣ ጥሩ ዘማሪ ናት። አንድ ቀን ይወጣል። ያም ብርቄ ወልደ ገብርኤልን ኮማንደርን ታውቂያለሽ፣ ንጋት ወልደ ገብርኤልን ፖሊስን ታውቂያለሽ። ጠቅላላ family ው የአትሌት አበበ መኮንን ባለቤት ማለት ነው ንጋት። ሻምበል ታደሰ ወልደ ገብርኤል ሟቹ ወንድሜ ነፍሱን በአጸደ ገነቱ ያኑርለት። አንድ ሶስት መጽሐፎችን ጽፏል። በጥበብ ዓለም ውስጥ በተለይ በኪነ ጥበብ ውጤቶች መብት አስከባሪ ጊዜያዊ ኮሚቴ በሚለው ውስጥ ትልቅ contribution ያለው ሰው ነው። ይህንን ሁሉ ሙያተኛ ሊመሰክርለት ይችላል። ሕጉን እስከ ማስመስረት ድረስ፣ የ copyright ን ሕግ እንትን እስከ ማለት ድረስ challenge አድርገናል። የዛን ጊዜ 4 ዓመት አገልግያለሁ በሊቀመንበርነት። ወንድሜም ደግሞ audio visual ውስጥ ሆኖ ነበር ከነቁባይ በረሄ ጋር አብሮ ይሰራ የነበረው እና እነዚህን እንትኖች አሳልፈናል። አለማየሁ ወልደ ገብርኤል እሱም በህይወት የለም ወንድሜም፣ እሱም ትልቅ የጥበብ ሰው ነው፣ ድምፃዊ ነው፣ የዜማ የግጥም ደራሲ ነው። በጣም ቤቱ የጥበብ ቤት ነው።
እውነት ነው።
ምን አለፋሽ።
እውነት ነው።
ያው እንዳንቺው ማለት ነው።
በጣም ደስ ይላል።
ተኮራረጅን እንዴት?
እኔ እንኳን አንዷ ብቻ ልጄ ናት የምትሞክረው ዘፈን።
ሙናዬ።
ልጅ ሙናዬ።
አዎ፣ ሙናዬ ጉደኛ ድምፅ አላት።
በጣም በጣም።
እሺ ራይ፣ ያልጠየቅኩሽ ሌላ ከዚህ ጥበብን መፋታት አይቻልም።
እውነት።
ያኛውን የመድረክ እንትን ብትተዩ ወደ እቴጌ ጥበብ ገብተሻል። ስለ እቴጌ ጥበብ ትንሽ እንድታወሪኝ እፈልጋለሁ። እንዴት ተመሰረተ?
እቴጌ ጥበብ የግል ስራ መስራት ባሰብኩበት ሰዓት የምወደውን ነገር ነበር ያሰብኩት። የምወደው ደግሞ ሀገር ልብስ ነው።
ይኸው።
በጣም ነው የምወደው ሀገር ልብስና በቀጥታ ያሰብኩት ስራ መስራት ሳስብና ስጀምር ወደ ሀገር ልብስ ውስጥ ነው የገባሁት። ጥሩ ስራ ሰራሁኝ። አድካሚ ነው፣ ብዙ challenge ያደርጋል፣ ቀላል አይደለም። ከዛ እንደ 15 አመት ሰራሁኝ እሱንና ከዛ በኋላ ትንሿ ልጄ፣ አራተኛዋ ልጄ ኤልበተል ትባላለች። ያው በቅጽል ስሟ ግን ሙና ነው በብዛት የምትታወቀው። ሙናዬ እማዬ ለምን እኔ አልሰራም አለች። ጥሩ ትችያለሽ፣ ይሄን ነገር ተይ፣ ኃይለኛ ስራ ነው፣ በጣም ከሰው ጋር ያገናኛል እና አንዱ ልጄ ይቅርብሽ ስላት ነው እችላለሁ አለችኝ። እውነትም እግዚአብሔር የተመሰገነ ይሁን በአሸናፊነት ተወጣችሁ ነው ምልሽ። በጣም ጎበዝ ናት። ይኸው እንደዚህ እንደምታዩ ዝንጥ አድርጋ እና በጣም ጎበዝ ናት።
አዎ፣ ፏ ብለሻል።
በጣም በነገርሽ ላይ ሜሮን ደግሞ ዲዛይነር ናት። በጣም ጎበዝ ናት። ድሮ እኛ በምንሰራበት፣ እኔ በምሰራበት ጊዜ እሷ ነበረች አብራኝ የምትሰራው፣ ትልቋም እሷ ስለሆነች እና እንደዚህ አድርጋ በስፒል የሰራችውን ልብስ customer አውርዱትና እኛ እንልበሰው እንግዛ የሚለን ሁሉ ነበረ። በስፒል የተሰራው ስንላቸው እንደውም አንድ ታዋቂ ዘፋኝ አንድ ጊዜ መጥታ ለአዲስ ዓመት ዋዜማ እላይዋ ላይ ልብሱ በክርና በመርፌ ተሰፍቶላት ለብሳ ሄዳለች። እውነቴን እኮ ነው የምነግርሽ። እና እንደሱ ሁሉ ውስጥ የሚሆን በቃ በጣም የሚገርም አይነት ነው እንትን የምታደርገው፣ ያላት ችሎታ ቀላል አይደለም።
እቴጌ ጥበብ ስንት branch አለው? የት የት ነው ያለው?
እቴጌ ጥበብ ሁለት branch ነበር። አሁን ወደ አንድ branch ተመጥቷል። እዚህ ቦሌ።
Okay። ቦሌ ምኑ ጋር?
ህብር ሬስቶራንት አጠገብ ያለው ፎቅ ላይ፣ ሶስተኛ ፎቅ ላይ ነው እና በጣም ጥሩ ነው። ጥሩ ይሰራሉ በጣም።
አሁን በአሁኑ ሰዓት ያንቺ support ማድረግ የለበትም።
እና እሷ እሱን ትሰራለች። እግዚአብሔር ይመስገን እኔም ማረፍ ስላለብኝ፣ ልጆቼ ስለተተኩልኝ፣ ልጆቼ ስላሳረፉኝ። የዛሬው የልብ ወግ ፕሮግራማችን ይሄን ይመስል ነበር። መልካም የጥምቀት በዓል ይሆንልን።
ተመልካቻችን፣ የዛሬው ፕሮግራማችን ይህን በመሰለ መልኩ ተጠናቋል። በሌላ የልብ ወግ ፕሮግራም እስከምንገናኝ መልካም ጊዜ።